በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ከኦሮሚያ ሚዲያ ኔትወርክ ኦኤምኤን ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን እናንተ የማደርሰው ጫልቱ ተፉ ነኝ። አብራችሁን ቆዩ። በምስራቅ ሸዋ ዞን ሊበን ጩቋላ ወረዳ የመንግስት ኃይሎች በንጹሐን ላይ እንግልት እያደረሱ እንደሆነ ተገለጸ። ነዋሪዎች እንደገለጹት ከሰሞኑ የመንግስት ወታደሮች በወረዳዋ ደላጋላ፣ ጂዳና ኢልሞ ጩቋላ በተሰኙ ቀበሌዎች ለኦሮሞ ነጻነት ሰራዊት መሸሸጊያና መጠለያ ሆናቸዋል በሚል ሰበብ በንጹሐን ላይ ጥቃት እያደረሱ ነው። በርካታ መኖሪያ ቤቶች በመንግስት ወታደሮች በእሳት መጋየታቸውንም ነዋሪዎች ተናግረዋል። የመንግስት ወታደሮች ከዚህ ቀደም የኦሮሞ ነጻነት ሰራዊትን ማጥፋት በሚል ሰበብ በወረዳዋ በተንቀሳቀሱበት ወቅት ተጎጂዎች እኛው ንጹሐን ነን ያሉት ነዋሪዎች በጥቃቱ የበርካቶች ሕይወት ማለፉንና ቤት ንብረት መውደሙን አስረድተዋል። የመንግስት ወታደሮች የኦሮሞ ነጻነት ሰራዊትን ለማጥፋት በሚል ሰበብ በመላው ኦሮሚያ ላይ በከፈቱት ዘመቻ በንጹሐን ላይ እየደረሰ ያለው ጥቃት ተጠናክሮ መቀጠሉን ከየቦታው የሚወጡ መረጃዎች ያሳያሉ። በሌላ ዜና የመንግስት አካላት በተለያዩ የኦሮሚያ ዞኖች የኦሮሞ ፌዴራላዊ ኮንግረስ እንቅስቃሴዎችን እየገቱ ነው ተባለ። የኦሮሞ ፌዴራላዊ ኮንግረስ አመራሮችና አባላት በተለያዩ ቦታዎች ከመታሰራቸውን ባሻገር በየእስር ቤቱ ያሉት ከፍርድ ቤት ታግደዋል፣ ሌሎቹ ደግሞ ከመደበኛ ስራቸው መባረራቸውን የፓርቲው ዋና ጸሐፊ አቶ ጥሩነህ ገምታ ለኦኤምኤን አስታውቋል። ከቅርብ ቀናት በፊት የመንግስት አካላት በባሌና ቦረና ዞኖች በኦፌኮ ስራ አስፈጻሚ ኮሚቴ አባላት ላይ ጥቃት መፈጸማቸውን አቶ ጥሩነህ አስረድተዋል። በባሌ ዞን ሮቤ ከተማ የኦፌኮ ማዕከላዊ ኮሚቴ አባልና የባሌ ዞን ኦፌኮ ስራ አስፈጻሚ የሆኑት አቶ ጀማል አብዱላሂን የመንግስት ታጣቂዎች አፍነው ከወሰዷቸው በኋላ አስፈራርተው እንደለቀቋቸው አክለዋል አቶ ጥሩነህ። በሌላ በኩል መምህር ጉዮ ቀና ሆሎታ በቦረና ዞን ደሲ ወረዳ ቦርቦር መሰናዶ ትምህርት ቤት መምህርና የኦፌኮ አባል ሲሆኑ በወረዳዋ የኦሮሞ ፌዴራላዊ ኮንግረስ አባል ስለሆኑ ብቻ ከስራቸው መባረራቸውን አስታውቋል። ከምስራቅ ወለጋ፣ ደቡብ ምዕራብ ሸዋ፣ ጉጂና ቦረና ዞኖች በመንግስት አካላት ታስረው መድረሻቸው ከጠፉ የኦፌኮ ስራ አስፈጻሚ ኮሚቴ አባላት መካከል የተወሰኑት በፊንፊኔ ዙሪያ ኦሮሚያ ልዩ ዞን ሰበታ ከተማ በሚገኘው ዳለቲ እስር ቤት እንደሚገኙም ተጠቁሟል። ገለቶማ ቱር በአሜሪካ መጪው ቅዳሜ ይጀምራል ተባለ። የኦሮሞ ፌዴራላዊ ኮንግረስ ተቀዳሚ ምክትል ሊቀመንበር አቶ በቀለ ገርባ እንዲሁም የኦሮሞ ፌዴራላዊ ኮንግረስ ምክትል ሊቀመንበርና የውጭ ጉዳዮች ኃላፊ አቶ ጀዋር መሐመድ በጋራ ሆነው በመጪው ቅዳሜ የመጀመሪያውን የአሜሪካ መድረክ በሚኒሶታ ያከናውናሉ ተብሏል። በገለቶማ ቱር በአሜሪካ ክፍለ ግዛቶች ከዲያስፖራ ጋር ውይይት እንደሚደረግም ተነግሯል። ከኦሮሚያ ሚዲያ ኔትወርክ ጋር ቆይታ ያደረጉት አዘጋጅ ኮሚቴዎች ህዝቡ በከፍተኛ ተነሳሽነት መርሃ ግብሩን እየተጠባበቀ መሆኑን በመግለጽ እንግዶች ከሌሎች ከተሞች ወደ ሚኒሶታ ይገባሉ ተብሎም እንደሚጠበቅም ገልጸዋል። መርሃ ግብሩ ሁሉንም የህብረተሰብ ክፍሎችን ያሳተፈ ይሆናልም ብለዋል። በአውሮፓ የተለያዩ ሀገራት ከተሞች ሲደረግ የነበረው የመጀመሪያ ዙር የመርሃ ግብር በዩኬ ማንቸስተር ከተማ በተደረገው መድረክ መጠናቀቁን መዘገባችን ይታወሳል። ለትንታኔ ወደ ያዝናቸው ዜናዎች ስናልፍ በየዓመቱ የሚሰጠው የሀጫሉ ሁንዴሳ አዋርድ ዘንድሮ ሊጀመር ነው። ሽልማቱ በየዓመቱ አርቲስቱ በተገደለበት ቀን በኢትዮጵያ አቆጣጠር ሰኔ 22 በሙዚቃ ዘርፍ የላቀ ውጤት ላስመዘገቡ በሀጫሉ ሁንዴሳ ፋውንዴሽን እንደሚሰጥ ተገልጿል። በዛሬው ዕለት የአርቲስት ሀጫሉ ሁንዴሳ ፋውንዴሽን በአርቲስቱ ስም ተሰይሞ በየዓመቱ ስለሚሰጠው የአርቲስት ሀጫሉ የሙዚቃ አዋርድ ለሚዲያዎች በፊንፊኔ ከተማ ራዲሰን ብሉ ሆቴል መግለጫ ሰጥቷል። ነስረዲን ሁሴን ዝርዝር አለው።
በጋዜጣዊው መግለጫ ላይ የአርቲስት ሃጫሉ ሁንዴሳ ባለቤት ወይዘሮ ፋንቱ ደምሰው፣ የአርቲስት ሃጫሉ ሁንዴሳ ታናሽ ወንድም ሲሳይ ሁንዴሳና አርቲስት ገላና ጋሮምሳ ተገኝተዋል። በመግለጫው ፋውንዴሽኑ ፍቃድ አግኝቶ ወደ ስራ የገባው ሰኔ 10 2013 መሆኑን የገለጹት ቤተሰቡ በፋውንዴሽኑ የሚዘጋጀው የመጀመሪያ የሙዚቃ አዋርድ ከቀናት በኋላ አርቲስቱ በተገደለበት ቀን እንደሚሰጥ ይፋ አድርገዋል።
ሃጫሉ ሁንዴሳ ፋውንዴሽን የተመሰረተበት አንድ ዓመት አካባቢ ሆኖታል። ፈቃድ የተሰጠበት ቀን ሰኔ 10 2013። ይሄን ፍቃድ አግኝቶ ወደ ስራ ከገባበት ጊዜ ጀምሮ ፋውንዴሽኑ በስሩ ሊሰራቸው ያቀዳቸው ስራዎች አሉ። ከነዛ መካከል አንዱ ሃጫሉ ሁንዴሳ award የሚል ነው። ይህን award በዘንድሮ የመታሰቢያ ስነስርዓቱ ላይ ማለትም እሱ በግፈኞች በተገደለበት ሰኔ 22 በሀገራችን አቆጣጠር ሰኔ 22 ላይ የሚካሄድ ይሆናል ማለት ነው።
ሽልማቱ በየዓመቱ ሰኔ 22 እንደሚሰጥና በሙዚቃው ዘርፍ የሚሰጠው ሽልማት አርቲስቱ ከተገደለበት ቀን ሰኔ 22 2012 እስከ መጋቢት 22 2014 የተሰሩ ስራዎችን ብቻ እንደሚመለከት ገልጸዋል። አርቲስት ሃጫሉ ሁንዴሳ ሰኔ 22 2012 ከተገደለ በኋላ የአርቲስቱን ውርስ ለማስቀጠል ከተሰሩ ስራዎች ውስጥ የአርቲስት ሃጫሉ ሁንዴሳ ፋውንዴሽን ዋነኛው መሆኑ ተነግሯል። ፋውንዴሽኑ አርቲስቱ በሕይወት እያለ ይሰራቸው የነበሩ ስራዎችን ማስቀጠል እንዲሁም እንዲሆኑ የሚፈልጋቸውን ስራዎችን ይሰራል ተብሏል። ፋውንዴሽኑ ሲቋቋም የአርቲስት ሃጫሉ ሁንዴሳ ሕይወት የነበረውን ሙዚቃን በተመለከተ ሃጫሉ ሁንዴሳ Award ና Idol Show በማዘጋጀት እንዲሁም የሙዚቃ ትምህርት ቤት መክፈት በዝርዝር ስራዎች ውስጥ እንደሚገኙበት ተነግሯል። ሃጫሉ ሁንዴሳ Award ን ለማዘጋጀት ረዘም ያለ ጊዜ ወስደው ሲዘጋጁ እንደነበር የገለጹት ቤተሰቡ የመጀመሪያው ሽልማት በአፋን ኦሮሞ ሙዚቃዎች ላይ ያተኩራል ብለዋል።
ኦሮምኛ ብቻ ላይ ተመሰረታችሁ ለሚለው ሲጀመር እንግዲህ ያው እቅዳችን ብዙ ነው። አጬ የኦሮምኛ ዘፋኝ ነበረ። ከሱ ዘፈን ላይ ተነስተን መጀመሪያ እንግዲህ አንድ ነገር ስንነሳ ወይ ደግሞ የሆነች ነገር ስትተክል ተክለ ነው ተክሉን እያሳደግክ የምትሄደው። እኛ ደግሞ ለመነሻ በኦሮምኛ ቋንቋ ዘፈኖች ላይ ተመስርተን ነው የተነሳ ነው። ወደፊት ደግሞ በእቅዳችን ውስጥ እንዳለው አይደለም ሌሎችን አይደለ እስከ አፍሪካ የሃጫሉን award እስከ አፍሪካ ድረስ ለማድረስ ነው እያሰብን ያለ ነው ከእግዚአብሔር ጋር ማለት ነው። ለዛ award ለተባለው የለዛ ለለዛ እንተውና ይሄ ነገር የተጀመረው የዛሬ አመት ነው። ስለዚህ እቅዳችን ውስጥ ነበረ። አንድ award ደግሞ ለማዘጋጀት ብዙ ዝግጅት ይፈልጋል። በአንድ ሳምንት ወይ በሁለት ሳምንት ተነስተን የምንሰራ ስራ ስላልሆነ ይሄኛው እቅዳችን መጀመሪያውኑ ፋውንዴሽን ውስጥ የነበረ እየሰራን የነበረ ሲጀመር ደግሞ ብዙ ጊዜ ሰርተን እናሳይ የሚለውን ነው የሚል መርህ ነው የምንከተለው እንጂ አውርተን እናሳይ ሳይሆን አውርተን እንስራ ሳይሆን ሰርተን እናውራ በሚለው ስለምንከተል፣ ሲቀጥል ደግሞ እግዚአብሔር ያከበረውን ማንም ሰው ማውረድ ስለማይችል በዚህ አልፈዋለሁ እሱን ጥያቄ ማለት ነው።
በዘንድሮው ሃጫሉ ሁንዴሳ Award በ10 ዘርፍ ሽልማት የሚሰጥ መሆኑ የተገለጸ ሲሆን የዓመቱ ምርጥ ዘፈን፣ የዓመቱ ምርጥ ክሊፕ፣ የዓመቱ ምርጥ የሙዚቃ ግጥም፣ የዓመቱ ምርጥ ዜማ፣ የዓመቱ ምርጥ ዳይሬክተር፣ የዓመቱ ምርጥ አቀናባሪ፣ የዓመቱ ምርጥ cinematographer፣ የዓመቱ ምርጥ editor፣ የዓመቱ ምርጥ አዲስ ሴት ዘፋኝና የዓመቱ ምርጥ አዲስ ወንድ ዘፋኝ መሆኑ ተገልጿል። ውድድሩ በህዝብ ምርጫና በባለሙያዎች ግምገማ እየተከናወነ መሆኑን ገልጸው በማህበራዊ ሚዲያ እየተሰጠ ያለው ድምፅ ሰኔ 19 ተጠናቆ በቀሪ ቀናት በአጭር ጽሑፍ መልእክት የህዝብ ምርጫ እንደሚቀጥል ተነግሯል። በቀጣይ ፋውንዴሽኑ አገር አቀፍ እንዲሁም በአፍሪካ ደረጃ ስመጥር ውድድሮችን ለማዘጋጀት እንደሚሰራም ተገልጿል። ይህ በዚህ እንዳለ የሃጫሉ ሁንዴሳ ፋውንዴሽን በሰው ሰራሽና ተፈጥሮ አደጋዎች ለተጎዱ የህብረተሰብ ክፍሎች በተቻለው መጠን ደራሽ ለመሆን እንደሚሰራም በመግለጫው ላይ ተነግሯል። ከዚህ በተጨማሪ የአርቲስት ሃጫሉ ሁንዴሳ ባለቤት ፋንቱ ደምሶ የአርቲስቱ ሀቅ አሁንም አለመውጣቱን ተናግራለች። የሃጫሉ ሁንዴሳን ውርስ ለማስቀጠል እየተንቀሳቀሰ ያለውን የሃጫሉ ፋውንዴሽንን በመደገፍ ላይ ላሉ አካላትም ምስጋና ያቀረበችው ወይዘሮ ፋንቱ በቀጣይ የፋውንዴሽኑን ስራ ህብረተሰቡ እንዲደግፍ ጥሪ አቅርባለች።
በመጨረሻም የፌዴራልና የትግራይ መንግስታት ለድርድር ዝግጁ መሆናቸውን ገለጹ። የትግራይ ፕሬዝደንት ደብረጽዮን ገብረ ሚካኤል ለተለያዩ ሀገራት መንግስታትና ዓለም አቀፍ ተቋማት በጻፉት ደብዳቤ የትግራይ መንግስት ከሰላማዊ ንግግር ጋር በተያያዘ ያለውን አቋም አስረድተዋል። ዝርዝር አለን። የትግራይ ፕሬዝደንት ደብረጽዮን ገብረ ሚካኤል ለተለያዩ ሀገራት መንግስታትና ዓለም አቀፍ ተቋማት የጻፉት ደብዳቤ በኢትዮጵያ ያለው ጦርነት ከተጀመረ ጀምሮ የትግራይ መንግስት ሶስተኛ ገለልተኛ ወገን ባለበትና በአፍሪካ ህብረትና የተባበሩት መንግስታት ድርጅት መርህ ላይ የተመሰረተ ድርድር ለማድረግ ዝግጁ መሆናቸውን አብራርተዋል። ሆኖም የትግራዩ ፕሬዝደንት በዚህ ደብዳቤ የአፍሪካ ህብረት በትግራይ ላይ ጦርነት ተከፍቶ የተለያዩ አይነት ግፎች በተፈጸሙበት ወቅት ቸልተኝነት ማሳየቱ ህብረቱ የቆመለትን መርህ እንደ መካድ ይቆጠራል በማለት የአፍሪካ ህብረትን ተችተዋል። እንዲሁም የድርድር ሂደቱን ለማቀላጠፍ ጥረት ሲያደርጉ በቆዩት የአፍሪካ ህብረት ልዩ መልእክተኛ ኦሉሴጉን ኦባሳንጆ ላይም ጥያቄ አንስተዋል። በኬንያው ፕሬዝደንት አስተናጋጅነት በናይሮቢ በሚደረገው ድርድር ላይ በተሳታፊዎቹ መካከል በተደረገው ስምምነት መሰረት ለመገኘት ያላቸውን ቁርጠኝነትም ገልጸዋል። በኬንያው መንግስት መሪነት በሚደረገው ድርድር ላይ የአሜሪካ መንግስት፣ የአውሮፓ ህብረት፣ የተባበሩት አረብ ኤምሬትስ፣ የተባበሩት መንግስታትና የአፍሪካ ህብረትን ጨምሮ የተለያዩ ዓለም አቀፍ አጋሮች እንዲገኙበትም ጥሪ አቅርበዋል። ደብዳቤው የትግራይ መንግስት አቋም አሁንም አልተለወጠም ያለ ሲሆን፣ በኢትዮጵያ ግጭት ውስጥ ካሉት ወገኖች ጋር በቁም ነገር፣ አሳታፊ በሆነ መልኩና በተሰባሰበ መንገድ፣ ተአማኝና ገለልተኛ በሆነ መርህ ላይ የተመሰረተ የሰላም ሂደት ውስጥ እንሳተፋለንም ብለዋል። በዚሁ መሰረት በኬንያ መንግስት አስተናጋጅነት በተጠራው ድርድር ላይ ሙሉ ስልጣን የተሰጠውና ገለጻ የተደረገለት ከፍተኛ የልዑካን ቡድን ለመላክ መዘጋጀቱን በደብዳቤው ተጠቅሷል። በተመሳሳይ መልኩ ጠቅላይ ሚኒስትር አብይ አህመድ በትላንትናው ዕለት በህዝብ ተወካዮች ምክር ቤት በተገኙበት ወቅት የብልጽግና መንግስት ከየትኛውም ወገን ጋር ሰላም ለማውረድ ያለውን ፍላጎት ገልጸው ይህንኑ ሂደት ለማቀላጠፍ ኮሚቴ ተዋቅሮ እየተሰራ መሆኑን ተናግረዋል። ኮሚቴው በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን እንደሚመራም ታውቋል። ለዕለቱ ያልናቸው መረጃዎች እስካሁኖቹ ናቸው። ከቀሪ ፕሮግራሞቻችን ጋር መልካም ጊዜ ተመኘሁ።